ጤና ይስጥልኝ። ዶክተር ደረጀ እባላለሁ። በአዳማ ሆስፒታል ሜዲካል ኮሌጅ እና በሙሴ ጠቅላላ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም እንዲሁም የህብረተሰብ ጤና ባለሙያ ነኝ። ዛሬ እንድንወያይበት ይዤላችሁ የመጣሁት ርዕስ የማህፀን ጫፍ ካንሰር ይባላል። በቅድሚያ በዚህ ውይይታችን ስለ ማህፀን ጫፍ ካንሰር ምንነት፣ ስለ ማህፀን ጫፍ ካንሰር ስርጭት፣ መንስኤዎችና አጋላጭ ምክንያቶች፣ በተጨማሪም የማህፀን ጫፍ ካንሰር እንዴት መከላከል እንችላለን የሚለውን እንወያያለን። በቅድሚያ የማህፀን ጫፍ ካንሰር ምንድን ነው? የማህፀን ጫፍ ካንሰር ከማህፀን ጫፍ ወይም ከማህፀን በር የሚነሳ ካንሰር ሲሆን ይህ የማህፀን ጫፍ ወይም የማህፀን በር የሚባለው የታችኛው የማህፀን ክፍል የላይኛውን ከታችኛው ከሴት ልጅ ብልት ጋር የሚያገናኝ የመራቢያ አካል ሲሆን ነፍሰ ጡር ባልሆኑ ሴቶች ላይ በአማካኝ ከ2.5 እስከ 3 ሴንቲሜትር ርዝመት አለው ማለት ነው። የማህፀን ጫፍ ካንሰር በባህሪው ዘገምተኛ የእድገት ባህሪ የሚያሳይ ካንሰር ነው። ይህም ማለት ካንሰር ከመሆኑ በፊት በቅድመ ካንሰር ደረጃ ከ10 እስከ 20 ዓመት ይቆያል ማለት ነው። ይህም ባህሪ የማህፀን ጫፍ ካንሰርን ለመከላከል ምቹ ያደርገዋል። ነገር ግን የማህፀን ጫፍ ቅድመ ካንሰር ምንም አይነት የህመም ምልክት ወይንም ደግሞ አካላዊ ለውጥ ስለማይፈጥር አንድ ሴት የማህፀን ጫፍ ቅድመ ካንሰር መኖርና አለመኖሩ የሚታወቀው የግድ በየጊዜው በሚደረግ ምርመራ ብቻ ነው። ነገር ግን የማህፀን ጫፍ ካንሰር ደረጃ ከደረሰ ብዙውን ጊዜ የተለያዩ ምልክቶች ይፈጥራል። ለምሳሌ ከግብረ ስጋ ግንኙነት በኋላ ደም መፍሰስ፣ ያልተለመደ ከብልት የሚወጣ ፈሳሽ፣ ያልተለመደ የወገብ ህመም እና የመሳሰሉትን ምልክት ይፈጥራል። ስለዚህ የማህፀን ጫፍ በቅድመ ካንሰር ደረጃ ማወቁ በጣም አስፈላጊ ነው። በዓለም ላይ በየዓመቱ 570 ሺህ ሴቶች በማህፀን ጫፍ ካንሰር ይጠቃሉ። ከነዚህም ውስጥ ወደ 311 ሺህ ሴቶች በማህፀን ጫፍ ካንሰር ህይወታቸውን ያጣሉ። ይህ ካንሰር ብዙውን ጊዜ ታዳጊ ሀገሮች ውስጥ በሚኖሩ ሴቶችን የሚያጠቃ ካንሰር ነው። ወደ 90% የሚከሰተው ታዳጊ ሀገሮች ውስጥ ባሉ ሴቶች ላይ ነው። እንደ አውሮፓውያን አቆጣጠር በ2018 በሀገራችን በተጠና ጥናት በየዓመቱ ከ6000 እስከ 7000 የሚገመቱ ሴቶች በኢትዮጵያ ውስጥ በየዓመቱ በዚህ ካንሰር ይያዛሉ። እንዲሁም 5000 ገደማ የሚሆኑ ሴቶች በዚህ ካንሰር ምክንያት ህይወታቸውን ያጣሉ። ይህም ማለት በየቀኑ ከ13 እስከ 14 ሴቶች በዚህ ካንሰር ምክንያት ህይወታቸውን ያጣሉ። ያንንም ወደ ሰዓት ስናወርደው ደግሞ በየ2 ሰዓቱ አንድ ሴት በሀገራችን በዚህ ካንሰር ምክንያት ውድ ህይወቷን ታጣለች ማለት ነው። ስለዚህ የማህፀን ጫፍ ካንሰር እንደኛ አይነት ባሉ ሀገሮች ውስጥ የህብረተሰብ ጤና ችግር ተብሎ ይታወቃል ማለት ነው። ጥናቶች እንደሚያመለክቱት 99.7% የማህፀን ጫፍ ካንሰር መንስኤው human papilloma virus የሚባል ኢንፌክሽን ነው። ይህ ኢንፌክሽን በግብረ ስጋ ግንኙነት የሚተላለፍ በአይን የማይታይ ቫይረስ ነው ማለት ነው። አንድ ሴት ግብረ ስጋ ግንኙነት ከጀመረች በአማካኝ ከ70 እስከ 80% በዚህ ቫይረስ የመያዝ እድል አላት ማለት ነው። ነገር ግን ይሄ ቫይረስ ኢንፌክሽን ከሚፈጥርባቸው ሴቶች ከ10 ፐርሰንቶቹ በታች ናቸው ወደ ቅድመ ካንሰር ወይም ካንሰር የሚቀየርባቸው። ማለትም 90% ይሄ ቫይረስ የሚፈጥረው ኢንፌክሽን በሰውነታችን የበሽታ መቆጣጠር አቅም ቁጥጥር ስር ይውላል ማለት ነው። ይሄኛው ጥሩ ዜና ነው። ምክንያቱም እንዳው ሁሉም ይሄ ኢንፌክሽን የተፈጠረባቸው ሰዎች ሁሉ ወደ ካንሰር ወይም ቅድመ ካንሰር የሚሄድባቸው ቢሆን ኖሮ ስርጭቱ በጣም አሳሳቢና አስፈሪ ይሆን ነበር ማለት ነው።
ብዙ ጥናቶች የተለያዩ አጋላጭ ምክንያቶችን ያስቀምጣሉ። ዋና ዋነኞቹ ከ20 ዓመት በታች ግብረ ስጋ ግንኙነት መጀመር፣ ከአንድ ወንድ በላይ የግብረ ስጋ ጓደኛ መኖሩ ወይም ደግሞ multiple sexual partner የሚባለው፣ የመጀመሪያ ልጅን ከ20 ዓመት በታች መውለድ፣ ሶስትና ከሶስት በላይ ልጅ መውለድ፣ ሲጋራ ማጨስ፣ የኤችአይቪ ቫይረስ በደም ውስጥ መገኘት፣ የወሊድ መከላከያ እንክብል ለረጅም ጊዜ መዋጥ፣ በተደጋጋሚ ጊዜ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች መኖራቸው እና በድህነት መኖር ወይንም ደግሞ low socio economic status የሚባለው ዋነኞቹ ለዚህ ቅድመ ካንሰር ወይም ካንሰር አጋላጭ ምክንያቶች ናቸው ተብሎ ይታሰባል ማለት ነው። መከላከልስ ይቻላል ወደሚለው ስንመጣ እውነት ነው፣ የማህፀን ጫፍ ካንሰር ለመከላከል ምቹ የሆነ ካንሰር በመባል ይታወቃል። ይህም የሆነበት ምክንያት ከዚህ በታች ዘረዝራቸዋለሁ። ምክንያቶቹን ለምንድን ነው ምቹ የሆነው ለመከላከል ብለን ስንነሳ ከላይ ለመጥቀስ እንደሞከርኩት ይህ ካንሰር በቅድመ ካንሰር ደረጃ ከ10 እስከ 20 ዓመት ስለሚቆይ ይህ ጊዜ ሴቶች ራሳቸውን ተመርምረው ይህን በቅድመ ካንሰር ደረጃ ለማወቅ ይረዳቸዋል ማለት ነው። ሌላኛው ምክንያት ውጤታማና ቀላል የሆኑ የቅድመ ካንሰር መመርመሪያ መንገዶች መኖራቸው ነው። እንዲሁም ውጤታማና ቀላል የሆነ የቅድመ ካንሰር የማህፀን ጫፍ ቅድመ ካንሰር ሕክምና መኖሩ ይህን ካንሰር ለመከላከል ምቹ ያደርገዋል። አንዳንድ ጊዜ ደግሞ የማህፀን ጫፍ ካንሰር ክትባት እንደ አስፈላጊነቱ እድሜያቸው ከ9 እስከ 26 ዓመት ለሆኑ ሴቶች የሚሰጥ ክትባት በመኖሩ በእነዚህ በአራት ምክንያትና ከዛም በላይ የማህፀን ጫፍ ካንሰርን መከላከል ቀላል ነው። ነገር ግን ዋነኛው የማህፀን ጫፍ ካንሰርን ለመከላከያ መንገድ የብዙ ሀገሮች ልምድ የሚያስረዳን ምንድን ነው? የማህፀን ጫፍ ቅድመ ካንሰርን መለየትና ማከም ዋነኛው የማህፀን ጫፍ ካንሰር መከላከያ መንገድ ነው ማለት ነው። እነማን ናቸው የማህፀን ጫፍ ቅድመ ካንሰር ምርመራ ማድረግ ያለባቸው ብለን ስንጠይቅ እንግዲህ የማህፀን ጫፍ ካንሰር ምርመራ ማድረግ ያለባቸው ሴቶች እድሜ እንደ ሀገሩ የተለያየ ነው። በታዳጊ ሀገሮች ውስጥ አንድ ሴት እድሜዋ 21 ዓመት እና ከዛ በላይ ከሆነ በየ3 እስከ 5 ዓመቱ የሚተገበር የማህፀን ጫፍ ቅድመ ካንሰር ምርመራ ማድረግ ይኖርባታል። የዓለም ጤና ድርጅት ለእንደኛ ያሉ ለታዳጊ ሀገሮች ውስጥ የሚያስቀምጣቸው practical guideline ኦች የሚመክሩን ደግሞ እድሜያቸው ከ30 እስከ 49 ዓመት የሆኑ ሴቶች በየ3 ዓመቱ የማህፀን ጫፍ ቅድመ ካንሰር ምርመራ እንዲያደርጉ ይመከራል ማለት ነው። እንዲሁም የኤችአይቪ ኤድስ በደማቸው ውስጥ የሚገኙ ሴቶች ግብረ ስጋ ግንኙነት በጀመሩበት ዓመት ወይንም ደግሞ ኤችአይቪ በደማቸው በተገኘበት ዓመት ጀምሮ በየዓመቱ የማህፀን ጫፍ ቅድመ ካንሰር ምርመራ ማድረግ አለባቸው ማለት ነው። ምን አይነት የመመርመሪያ መንገዶች አሉ የሚሉትን ስናይ የተለያዩ የማህፀን ጫፍ ቅድመ ካንሰር መመርመሪያ መንገዶች አሉ። ላለፉት 70-80 ዓመት ባደጉት ሀገሮች ውስጥ የሚተገበር የማህፀን ጫፍ ቅድመ ካንሰር ምርመራ መንገድ pap smear በመባል ይታወቃል። ይህም ከማህፀን ጫፍ ላይ ናሙናን በመውሰድ በማይክሮስኮፕ በማየት የአካላዊ ለውጦቹን በመለየት የቅድመ ካንሰርን መለየት ይቻላል። ይህ መንገድ ግን ውድ ስለሆነ እንዲሁም ውጤቱን ለማግኘት ከ1 እስከ 2 ሳምንት ስለሚፈጅ እንደኛ አይነት ታዳጊ ሀገሮች ውስጥ ለመተግበር ትንሽ ያዳግታል ማለት ነው። ሌላኛው የመመርመሪያ መንገድ visual inspection የምንለው፣ ይህም መንገድ VIA እና VILI እንላቸዋለን። ይህ VIA የሚባለው በተለያዩ በሀገራችን በግል ወይንም በመንግስት ጤና ተቋማት ውስጥ የሚተገበር ነው። ይህም የማህፀን ጫፍን ለይተን ካወጣን በኋላ ቅባት ቀብተን ለ1 ደቂቃ የ color ለውጥ ማህፀን ጫፍ ላይ መኖርና አለመኖሩን በመለየት የማህፀን ጫፍ ቅድመ ካንሰር መኖርና አለመኖሩን የምናውቅበት መንገድ ነው ማለት ነው። ይህ መንገድ በጣም ውጤታማ፣ ርካሽ፣ ውጤቱንም ለማወቅ ከ5 ደቂቃ በታች የሚያስፈልግ ስለሆነ ለእንደኛ አይነት አገር በጣም ተመራጭ መንገድ ነው ማለት ነው። የዚህን የመመርመሪያ መንገድ ውጤታማነት ለመጨመር የተለያዩ ዘመናዊ መሳሪያዎች መጠቀም ይመከራል። ከነዚህም ውስጥ colposcope የሚባለው አንዱ ነው። ይህ መሳሪያ ማህፀን ጫፍ ላይ ያለውን የአካላዊ ለውጥ ከአይናችን ከምናየው ከ20 እስከ 40 እጥፍ አሳድጎ ስለሚያየን የመመርመሪያ መንገዱን ውጤታማነት ያሻሽላል ማለት ነው። በዚህ ዘመናዊ መሳሪያ የታገዘ የማህፀን ጫፍ ቅድመ ካንሰር ምርመራ በሆስፒታላችን ሙሴ ጠቅላላ ሆስፒታል እጅግ በተመጣጣኝ ዋጋ እንደምንሰጥ ስናበርሶት በደስታ ነው። እርሶም እንዲመረመሩ እንጋብዞታለን ማለት ነው። የተለያዩ ውጤቶች ሊኖሩ ይችላሉ። አንደኛው ማህፀን ጫፍ ላይ የካንሰር ደረጃ ያለው stage ልናገኝ እንችላለን። ይህ ደግሞ አልፎ አልፎ የሚያጋጥም ሲሆን እንደዚህ አይነት ለውጦች በሚኖሩበት ሰዓት ተጨማሪ ናሙና ከማህፀን ጫፍ በመውሰድ የካንሰሩን ደረጃ መለየት የሚያስችል መንገድ መጠቀም ይኖርብናል ማለት ነው። ሌላኛው ውጤት ደግሞ የማህፀን ጫፍ ላይ ቅባቱን ከቀባን በኋላ ከ1 ደቂቃ በኋላ ምንም አይነት color ለውጥ ከሌለ ምን እንለዋለን? ውጤቱን negative እንላለን ማለት ነው። ውጤቱ negative ከሆነ አንድ ሴት ለሚቀጥለው ከ3 ዓመት በኋላ ወይንም ደግሞ HIV ከደሟ ውስጥ ካለ ከዓመት በኋላ የሚቀጥለውን ምርመራ እንድታደርግ እንመክራለን ማለት ነው። ሌላኛው positive የምንለው ምንድን ነው ሲባል ቅባቱን ማህፀን ጫፍን ከቀባን በኋላ ከ1 ደቂቃ በኋላ ለውጡን ስናይ color ለውጥ ካመጣ፣ ነጭ ሆኖ ከታየን ቅድመ ካንሰር አለ እንላለን። እዚህ ጋር መገንዘብና ማስተዋል ያለብን የማህፀን ጫፍ ቅድመ ካንሰር አንድ ሴት ላይ ተገኘ ማለት ያቺ ሴት የማህፀን ጫፍ ካንሰር አለባት ማለት አይደለም። በቅድመ ካንሰር ደረጃ ያለ ግን ደግሞ ካልታከመ ወደ ካንሰር ደረጃ የሚያድግ ህመም አለ እንደማለት ነው እንጂ ካንሰር ደረጃ አይደለም። ይህ ደግሞ በቅድመ ካንሰር ደረጃ መታወቁ በጣም አስፈላጊ፣ ምክንያቱም ለካንሰር ለማህፀን ጫፍ ካንሰር ከሚደረገው ሕክምና አንጻር የማህፀን ጫፍ ቅድመ ካንሰርን ማከም እጅግ በጣም ቀላልና ውጤታማ ነው። የማህፀን ጫፍ ቅድመ ካንሰር ማህፀን ጫፍ ላይ ከተገኘ ሁለት አይነት የህክምና ዘዴዎችን እንከተላለን። አንደኛው ablative therapy እንለዋለን። ይህ ማለት የማህፀን ጫፍ ላይ የተገኘውን ጤናማ ያልሆነ ሴል ባለበት በማቀዝቀዝ cryotherapy የሚባል ወይ ደግሞ በማሞቅ thermal ablation የሚባል ሴሉን ባለበት ማምከን ይቻላል ማለት ነው። ይህ ህክምና እጅግ በጣም ቀላልና ምንም አይነት የረጅም ጊዜ የጤና ተጓዳኝ ችግር ስለማይፈጥር ውጤቱም ደግሞ የህክምናውም overall process ከ10 እስከ 15 ደቂቃ ውስጥ የሚጠናቀቅ ሲሆን ውጤታማነቱም ከ85 እስከ 95% ውጤታማ ነው ይባላል። ሌላኛው የማከሚያ መንገድ ይህን ቅድመ ካንሰር ሴል ከቦታው ላይ ቀፎ ማንሳት ወይንም ደግሞ excisional therapy የምንለው ነው። እነዚህም እንደ አስፈላጊነቱ የተለያዩ የህክምና ዘዴዎች አሉ። ለምሳሌ LEEP የሚባል አለ፣ conization፣ hysterectomy ብለን እናስቀምጣቸዋለን ማለት ነው። ይህ መሳሪያ colposcope ይባላል። ለማህፀን ጫፍ ቅድመ ካንሰር ምርመራን ለማድረግ የማህፀን ጫፍ ቅድመ ካንሰር ምርመራ መመርመሪያ መንገዶችን ውጤታማ የሚያደርግ መሳሪያ ነው። ከላይ ለማስረዳት እንደሞከርኩት ይሄ በአይን የማህፀን ጫፍን ቅባት ቀብቶ አካላዊ ለውጡን ማየት እና የማህፀን ጫፍ ቅድመ ካንሰር መኖር አለመኖሩን መለየት እንችላለን።
የዚህን የመለያ መንገድ ውጤታማነት ለመጨመር ከሚያስችሉን መሳሪያዎች ይህ colposcope የሚባል መሳሪያ በሆስፒታላችን በሙሴ ጠቅላላ ሆስፒታል ይገኛል። እንግዲህ በአጠቃላይ የማህፀን ጫፍ ቅድመ ካንሰር ምርመራ ማድረግና መታከም ይሄን ያህል ቀላል ነው ማለት ነው። ስለዚህ እርሶስ እድሜው ከ30 ዓመት በላይ ኖት? የቤተሰብ አባልስ እህቶት፣ እናቶት፣ ጎረቤት የማህፀን ጫፍ ቅድመ ካንሰር ምርመራ አድርገዋል? ይህንን መረጃ ለቤተሰብ አካል፣ ለጎረቤት፣ ለጓደኛ በማስተላለፍ ሴቶች የማህፀን ጫፍ ቅድመ ካንሰር ምርመራ እንዲያደርጉ የኃላፊነታችንን እንድንወጣ አደራ እላለሁ። ለተጨማሪ መረጃ በስልክ ቁጥር 0913 9096 65 መደወል ትችላላችሁ። የማህፀን ጫፍ ካንሰርን በጋራ እንከላከል። አመሰግናለሁ።